አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል ወደ ትግራይ የሚወስደውን መንገድ የዘጋ በከባድ መሳሪያም የታገዘ ውጊያ መደረጉ ተሰማ። ትናንት የብልጽግናው መንግስት ላወጣው መግለጫም ከፋኖ ኃይሎች በኩል ምላሽ ተሰጥቷል። ኮሎኔሉ ደግሞ 28 ፋኖ ገደልን ሲሉ አሳውቀዋል። በዝርዝር የምንመለከተው መረጃችን ይሆናል። የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ምላሽ ሰጥቷል። የደቡባዊ ትግራይ ጽምዶና የትግራይ ሰራዊትን የተመለከቱ ጉዳዮችንም አንስቷል። ወደ እናንተ ይደርሳል። የርዕሰ መስተዳድሩ የተቃውሞ ጥሪ በመጅሊሱ መክሸፉ ተነገረም። የክልሉ ፕሬዝደንት ከስልጣን እንዲወርዱ የቀረበውን ጥሪ ተከትሎ የተፈጸመም ነው። ተጨማሪ አለን። ኢትዮጵያን እንደ ኢራቋ ባግዳድ በሚል የአሜሪካው ፕሬዝደንት አማካሪ ያቀረቡት ንግግር እያነጋገረ ነው። በርካታ ሀገራት ወደ ኢትዮጵያ የሚደረጉ የዜጎቻቸው ጉዞ ላይ ማስጠንቀቂያቸውን ማውጣታቸው ይታወቃል። ከዚህ ጋር የተያያዘ መረጃም ወደ እናንተ ይደርሳል። የብልጽግናው መንግስት እንኳን ደስ አላችሁ ብሎ ያስጀመረው የኢኮኖሚ ፖሊሲ ማሻሻያ ያደረሰው መስቀልቅል ቀጥሏል። አገዛዙ የ138 አካላትን የባንክ ሂሳብ አግጃለሁ ሲልም ገልጿል። ሌላኛው መረጃችን ነው። የተባበሩት አረብ ኤምሬቶችና የሱዳን ፍጥጫ እንደቀጠለ ነው። አቡዳቢ ሱዳን በዱባይ ወደብ ማናቸውንም ሸቀጥ እንዳታስገባና እንዳታስወጣ እገዳ ጥላለች። ትሰሙታላችሁም። የአሜሪካው ፕሬዝደንት ዶናልድ ትራምፕ የሶማሌላንድን የእውቅና ጥያቄ እንደሚያውቁና ውይይት መጀመሩን ገለጹ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁም። በአማራ ክልል ወደ ትግራይ የሚወስደውን መንገድ የዘጋ በከባድ መሳሪያም የታገዘ ውጊያ መደረጉ ተሰማም። ትናንት የብልጽግናው መንግስት ላወጣው መግለጫም ከፋኖ ኃይሎች በኩል ምላሽ ተሰጥቷል። ኮሎኔሉ ደግሞ 28 ፋኖ ገደልን ሲሉ አሳውቋል። የአማራ ክልሉ ጦርነት አሁናዊ ገጽታ መገለጫዎች እነዚህ የገደልንና ደመሰስን ሪፖርቶች ናቸው። ባለፉት ተከታታይ ቀናት የመንገዶች መዘጋት፣ የከተማ ውስጥና የደፈጣ ጥቃቶች በስፋት የተስተዋሉበት የአማራ ክልሉ ጦርነት ዛሬ ደግሞ በተለይም በሰሜን ወሎ ቀጠና የከባድ መሳሪያ ጭምር ጥቅም ላይ የዋለበት ውጊያን አስተናግዷል። በዞኑ ራያ ቆቦ የተለያዩ አካባቢዎች ከንጋት ጀምሮ የነበረው ውጊያን ተከትሎም ወደ ትግራይ ክልል የሚወስደው ዋና መንገድ ጭምር ተስተጓጉሎ እንደነበርም ታውቋል። በዚህ ውጊያ የፋኖ ኃይሎች የመንግስት ከባድ መሳሪያዎችን ጭምር ማረክን ሲሉም አሳውቋል። በቆቦ ዙሪያ የተደረገውን ውጊያ ተከትሎም ዲሽቃዎችና ሞርታሮች እንደዚሁም የብልጽግናው መንግስት ዙ 23ን ማርከናል ሲሉም በምስል አስደግፈው ካወጡት መግለጫ ላይ ተመልክተናል። የፋኖ አመራሩ አስረስ ማረ በክልሉ ጦርነት ባለፉት 2 ዓመታት ደንበጫና ደጋዳሞት ላይ ከተማረኩት ዙ 23 መሳሪያዎች ውስጥ ያሁኑ ለሶስተኛ ጊዜ ነው ብሏል። ሌላኛው ዛሬ የውጊያ ቀጠና ሆኖ የነበረው አካባቢ ከባህር ዳር ከተማ መውጫ አካባቢ ያለው ስፍራ ሲሆን አቦን ሀራ ተብሎ የሚጠራም ነው። በዚህ ቀጠና የተፈጸመው ጥቃት በሚሊሻና አድማ ብተና የክልሉ የጸጥታ ኃይሎች ላይ ያነጣጠረ ነበርም ተብሏል። ከብልጽግናው መንግስት በኩል የወጣው መረጃ ደግሞ የፋኖ ኃይሎች ጋር በተደረገው ውጊያ በርካቶች እንደመሰስን የሚል ነው። በማዕከላዊ ጎንደር ዞን በምስራቅ በለሳ ወረዳ በሐሙሲትናም ጣይመና አካባቢ ሲንቀሳቀሱ ነበሩ ያላቸውና ጽንፈኞች በሚል የጠራቸው ኃይሎች ጋር ጥምር ጦሩ ኦፕሬሽን አከናውኖ 28 በላይ ገድሏል ሲሉ አንድ ኮሎኔል መናገራቸውንም ያትታል። ከፋኖ ኃይሎችም አንድ አርፒጂን ጨምሮም የቡድንና የነፍስ ወከፍ መሳሪያን ተረከብኩም ይላል። የክልሉ ጦርነት እንዲህ በሁለቱም ተፋላሚ ወገኖች በኩል እየተገለጸ የቀጠለም ነው። ትናንት የብልጽግናው ማዕከላዊ ኮሚቴ በመግለጫው ላይ በመፍትሄነት ያቀረባቸው ደግሞ ሁለት ጉዳዮች ነበሩ። እነዚህም እጅ መስጠትና የእርስ በርስ ጦርነቱን አጠናክሮ ማስቀጠል ናቸው። ከራስ ዜጋ ጋር የሚደረግ ጦርነትን እንደ ድልና አሸናፊነት የሚገልጸው የብልጽግናው መንግስት መግለጫን በተመለከተ ምላሽ የሰጡት የፋኖ አመራሩም ለምሳሌ የሰሜኑን ጦርነት በድል አሸነፍኩ ብሎ ጀምሯል። ድሉ የአብይ አህመድን ወንበር ማትረፍ ከሆነ ልክ ናቸው። ኢትዮጵያ ግን እንደ ሀገር ከውስጥ ጦርነት ስንት ከሰረች ሲሉም ይገልጻሉ።
በሰሜኑ ጦርነት አሸነፈ ከተባለ እንግዲህ የአብይ አህመድ ወንበር መትረፉ ብቻ ነው። የፕሪቶሪያው ስምምነት ዓላማም ይሄ ነው። ሌላ ምንም ያመጣው ነገር የለም።
ኢትዮጵያ ያመጣል ምን አገኘች? በትግራይ ጦርነት ኢትዮጵያ ያተረፈችው ምንድን ነው? መሬት ነው ያስመለሰች? ድንበር ነው? ምንድን ነው? የማዕድን ቦታ ነው የተገኘው? ባህር በር ነው የተገኘው? ወይስ ከየትኛው ወራሪ ነው ነፃ የወጣው? ምንም አይነት ትርፍ የለውም። ከዛ ይልቅ ሀገሪቱ የማይመለስ የጦርነት አዙሪት ውስጥ እንድትገባ፣ የበለጠ ምስቅልቅል ውስጥ እንድትገባ፣ ሚሊዮኖች እንዲሞቱ ነው ምክንያት የሆነው።
የብልጽግናው ስብስብ የአመራር ስልቱ የኢትዮጵያን ሕዝብ እርስ በርስ ማታኮስ በመሆኑም በቅርቡ እየታዩ ያሉት የተቃዋሚዎች ትብብሮች ቢያማርራቸው አይፈረድበትም የሚሉት አመራሩ አሸንፈናል ሲል ጀምሮ በንከላከል የተጠናቀቀው የብልጽግናው መግለጫ ቅጥፈት፣ ቅዠት፣ ተስፋ መቁረጥና ድንቁርና የሞላበት ነው በማለትም ጠቅሰውታል።
ለግድያ የሚፈላለጉ ኃይሎችን አስተባበሩብን። እንግዲህ በቅዠት ያሰቡት የሆነ ጠላት አለ እዚህ ሀገር ላይ። ብልጽግና የመጨረሻ ተስፋ ሲቆርጥ፣ አብይ አህመድ ተስፋ ሲቆርጥ የመጨረሻ ሊያደርገው የሚችለው ነገር የኢትዮጵያን ሕዝብ እርስ በርሱ የማጫረስ ስራ ነው። አሁን ባለው ነባራዊ ሁኔታ ለግድያ ይፈላለጋል ብሎ የሚያስበው እሱ ወይ የኦሮሞና የአማራን ኃይል ነው፣ ወይ የትግራይና የኦሮሞን ኃይል ነው፣ ወይም የትግራይና የአማራን ኃይል ነው፣ ወይም ሌላውን ነው። ስለዚህ የእነኚህ ኃይሎች የመተባበር ምልክት ማሳየታቸው፣ መነጋገር መጀመራቸው ምን ያህል እንደረበሸው፣ ምን ያክልም ጸረ አንድነት፣ ጸረ ሀገር፣ ጸረ ብሔራዊ ጥቅም የሆነ ስብስብ እንደሆነ በግልጽ የተመላከተበት ነው። መመከት፣ መትጋት፣ ማጥራት ብለው ያስቀመጧቸው ነገሮች አሉ። ሰው ምከታ ላይ ናቸው ማለት ነው። እንግዲህ ወደ ምከታ የምትመጣው መሸነፍ አዝማሚያ ሲኖር፣ ጠላቴ የምትለው አካል በትክክልም እያጠቃ ሲሆን ነው። ይሄንን በደንብ አድሚት ያደረጉ መሆኑን።
የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ምላሽ ሰጥቷል። የደቡባዊ ትግራይ ጽምዶና የትግራይ ሰራዊትን የተመለከቱ ጉዳዮችንም አንስቷል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ትናንት በሰጡት ቃለ ምልልሳቸው ላይ ካነሷቸው ጉዳዮች ውስጥ የደቡባዊ ትግራይን አስተዳደር የተመለከተው ይገኝበታል። ከወራት በፊት በዚህ ዞን የአስተዳደር ለውጥ ይደረጋል ብለው የነበሩት ደብረጽዮን በትናንቱ ቃለ ምልልሳቸው ወቅትም ተመሳሳዩን አቅርበዋል። በዞኑ ያለው አመራር በአውራጃዊነት የተተበተበናም ለህዝብ ያልቆመ በመሆኑ ማስተካከያ ያስፈልጋል። እስካሁን ባለው ሁኔታ አራት ከፍተኛ አመራሮች ከኃላፊነት ተነስተዋል። ነገር ግን የዞኑ ምክር ቤት አይነካም የሚለውን ጨምሮ ሌሎች ጉዳዮችንም አንስተውም ነበር።
ኣብ ዞባ ደቡብ እያ ዘይተስተኻኸለት። ኩሉ ዞባ ምምሕዳር ተመዓራርዩ፣ እቲ ዞባ ድማ ግዜያዊ ምምሕዳር ይመዓራርዩ።
የህወሓቱ ሰው ይህንና ሌሎችንም ጉዳዮችንም ካነሱበት ቃለ ምልልሳቸው በኋላም የቀድሞ የክልሉ ጊዜያዊ አስተዳደር ፕሬዝደንት ያሁኑ የጠቅላይ ሚኒስትር አብይ አህመድ አማካሪ አቶ ጌታቸው ረዳም ኋላ ቀሩ ያሉት ቡድን መሪ ንግግር ትርጉም ያሉትን አቅርበዋል። በሰሜን ያሉ ወዳጆቻችን ነዳጅና ሸቀጥን ስለሚያቀርቡልን ጦርነትን ብናስቀርም በደቡባዊ ትግራይ ግን ህዝቡ ያለውን ቢልም የትጥቅ ግጭት አይቀርም እያሉ ነው ሲሉ ይገልጻሉ። ጽምዶ የተሰኘውን አጀንዳ አፍራሽ የሚሉት አቶ ጌታቸው በዚህ አጀንዳ ውስጥ አንድ አካል አጥማጅ፣ ሌላ ደግሞ ተጠማጅ እንጂ እኩልነት የለም። አንድ አካል ትዕዛዝ ሰጪ ሲሆን፣ ሌላው ደግሞ ተቀባይና አሽከር እንጂ እኩልነትም የለውም እያሉም ይቀጥላሉ። ህዝብን እንደ ጤፍ እንኳን የማይቆጠር አመራር በትግራይ አለ የሚሉት አቶ ጌታቸው ረዳም የጠገበን ማነቅና ማጥፋትን እንደ ፖለቲካዊ መፍትሄ የሚያቀርቡ ናቸው። ለትግራይ ወጣት እንኳን ትንሽ ተስፋ መስጠት የማይችል አመራር ከዚህ የተሻለም ነገር እንዲያመጣ አይጠበቅም የሚል ክስም አቅርቧል። ለትግራይ ሰራዊት TDF በማለትም ከቅን መሪዎቻችሁ ጋርና ከህዝባችሁ ጋር ቁሙ የሚል ጥሪ አቅርበው ሁሉም የክልሉ ፓርቲዎችና አደረጃጀቶችም ለትግራይ ህልውና ቅድሚያ ይስጡ የሚል መልእክትን አስፍሯል። የርዕሰ መስተዳድሩ የተቃውሞ ጥሪ በመጅሊሱና በሀገር ሽማግሌዎች መክሸፉ ተሰማም። የክልሉ ፕሬዝደንት ከስልጣን እንዲወርዱ የቀረበውን ጥሪ ተከትሎም የተፈጸመ ነው። የሶማሌ ክልል ርዕሰ መስተዳድሩ አቶ ሙስጠፋ መሐመድ ሰሞንኛ ተግባራት አሁንም መነጋገሪያ ሆነው ቀጥሏል። የአራት ኪሎ መንግስት ደግሞ የጅግጅጋው አስተዳደር ላይ እርምጃ እንዲወስድ ከምሁራን የፊርማ ስብሰባ ጀምሮም ጥያቄዎች ቀርበውለት እንደነበር የሚታወስ ነው። በቅርቡ ደግሞ የሶማሌ ክልል የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የጎሳ መሪዎችና ምሁራን ወደ አዲስ አበባ በማቅናት ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ማስገባታቸው የብልጽግናው ምክትል ፕሬዚደንት አደም ፋራህንም አግኝተው ማነጋገራቸውን መዘገባችን ይታወሳል። እነዚህ ሽማግሌዎች ያወጡት መግለጫ በአቶ ሙስጠፌ መሐመድ ኡመር የሚመራው የክልሉ አስተዳደር በክልሉ የመልካም አስተዳደር ችግሮች ማለትም የፍትህ እጦት፣ ግጭት፣ መፈናቀል፣ አፈና፣ እስር፣ እንግልት፣ ሙስና፣ ሌብነት በከፍተኛ ሁኔታ በማንሰራፋቱናም ይህንን የተቃወሙ አካላትን በማሰርና በማሳደድ ላይ በመሆኑም በአስቸኳይ መንግስታዊ ስልጣኑን እንዲለቅ እንጠይቃለን የሚለው ይገኝበታል። አስከትሎም የክልሉ ምክር ቤት የጸደቀው አዲሱ የክልሉ መዋቅር ጥናትና ውይይት ያልተደረገበት በመሆኑና ግጭትና የሰላም ማደፍረስን የሚያስከትል በመሆኑ በአስቸኳይ እንዲቆምና እንዲታገድ የሚል ጥያቄ አቅርበውም ነበር። እነዚህ ሽማግሌዎች ያወጡትን መግለጫ ተከትሎ አቶ ሙስጠፋ መሐመድ ሁለት ዘመቻዎችን ከፍተዋል የሚሉ አንድ የደህንነት መስሪያ ቤቱ የኢትዮ ፎረም ምንጭ፣ አንደኛው ሽማግሌዎቹ የአብይ አጀንዳ አራማጅ ናቸው የሚል የሚዲያ ዘመቻ ነው ይላሉ። ሁለተኛው ደግሞ እነዚህ ሽማግሌዎችን ዓላማቸውን ከሃይማኖት ጋር በማስተሳሰር ማቅረብ ነበር ይሉናም በተለይም የጅግጅጋ ኢማሞች አዲስ አበባ የሄዱት ሽማግሌዎች ከሰሱኝ፣ እናንተም ወጥታችሁ ሃይማኖታችሁን ጠብቁ የሚል መመሪያ ሰጥተዋቸው እንደነበር ያክላሉ። ትናንትም በዕለተ ጁምዓ ከጸሎት በኋላ ተቃውሞ በየመጅሊሶቹ በእነዚህ ሽማግሌዎች ላይ እንዲሰማባቸው ታዞ እንደነበር እኒሁ የደህንነት ምንጭ አንስተዋል። ይህ መረጃ አስቀድሞ የደረሳቸው ወደ አዲስ አበባ የተጓዙት የሀገር ሽማግሌዎችና የሃይማኖት መሪዎች ግን ለተቋማችን ሪፖርት አድርጓል የሚሉት የደህንነት ምንጩ፣ ከአራት ኪሎ አስተዳደር በኩል ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን በማሳወቅ ትናንት ተዘጋጅቶ የነበረውን ተቃውሞ ለማስቀረት እንዲሰሩ መነገሩን፣ መጅሊሱም ጅግጅጋ ለሚገኘው የክልሉ መጅሊስ ይህንን ማሳወቁን ያብራራሉ። ኢትዮ ፎረም የደረሰውና የሶማሌ ክልል የመጅሊሱ አንድ አመራር ለኢማሞች ያሰራጩት የድምፅ መልእክትም ከሃይማኖታዊ መርሃ ግብሩ በስተቀር ሌላ መልእክትና ቅስቀሳ እንዳይደረግ ማይክራፎናችሁን ጠብቁ የሚል ይዘት ያለው ነው። እናም ትናንት የክልሉ ርዕሰ መስተዳደር በሁለት አመራሮቻቸው በኩል ሲያዘጋጁት የነበረው ተቃውሞን ማስቀረት ተችሏል ሲሉ ምንጮች ጠቅሰዋል። የአቶ ሙስጠፋ አስተዳደር በክልሉ አዲስ አደረጃጀትና አወቃቀርን ከመፍጠር እስከ ከኦሮሚያና አፋር ክልል አስተዳደሮች ጋር ግጭት ውስጥ መግባት ከሰሞኑ የታየባቸው ሁነቶችም ናቸው። ኢትዮጵያን እንደ ኢራቅ ባግዳድ በሚል የአሜሪካው ፕሬዝደንት አማካሪ ያቀረቡት ንግግር እያነጋገረ ነው። በርካታ ሀገራት ወደ ኢትዮጵያ የሚደረጉ የዜጎቻቸው ጉዞዎች ላይ ማስጠንቀቂያን ማውጣታቸውም ይታወቃል። ከነዚህ መካከል በቅርቡ ብሪታንያ፣ ካናዳና ሌሎች የሚያወጡት የሚታወስ ነው። ሰላማዊ የፖለቲካ እንቅስቃሴዎችን ዘግቶ፣ ሰላማዊ የፖለቲካ ታጋዮችን አሳዶ አስሮ ማርከህ ታጠቅ ሲል የከረመው አገዛዙ ሀገሩን የጦርነት የእገታና ግድያ ማዕከል ካደረገው ሰነባበተም። በየዕለቱ ሞትና እገታን መስማት እንግዳ መሆን ካቆመም ቆየም። አበዳሪው አይኤምኤፍ እንኳን በቅርቡ ጦርነትና ግጭት ለብልጽግና የሰጠውትን የፖሊሲ ለውጥ እንቅፋት እየሆነ ነው ብሎ ገልጾ ነበር። ከወደ አሜሪካ ከትናንት በስቲያ የተደረገው ንግግር ደግሞ ኢትዮጵያን እንደ ባግዳድ የሚያቀርብ ሆኗል። የፕሬዝደንት ዶናልድ ትራምፕ አማካሪ ስቴፈን ሚለር የዋሽንግተን የሰላም ችግርን ለማብራራት ሰላም አልባ ብለው ያቀረቡት ደግሞ ባግዳድና ኢትዮጵያን ሆኗል። የፕሬዝደንት ዶናልድ ትራምፕ አማካሪም የአሜሪካ ዋና ከተማ ዋሽንግተን ዲሲ የወንጀል ደረጃም ከባግዳድና ከኢትዮጵያ የተለያዩ አካባቢዎች የከፋ ነው ሲሉም አንስተዋል። ባለስልጣኑ ከኒው ኔሽን ጋር ቆይታ ያደረጉ ሲሆን ዋሽንግተን ዲሲ ያለው ወንጀል ከባግዳድ የከፋ ነው፣ ከአንዳንድ የኢትዮጵያ አካባቢዎችም ከዓለም አደገኛ ስፍራዎች የከፋ ሆኗል ብለዋል። ፕሬዝደንቱ ከተማዋን ለሁሉም አሜሪካውያን ደህንነቷ የተጠበቀ መሆኗን ለማረጋገጥ አስፈላጊው ሁሉ ይደረጋል ሲሉም ገልጸዋል።
The president has been very clear that he is going to take the action necessary to secure the city of Washington for the people who live here, for all the American people and all who visit here. It's our capital city. It is more violent than Baghdad. It is more violent than parts of Ethiopia, parts of many of the most dangerous places in the world. It's
የኢትዮጵያውያን የሰላም እጦት፣ የእገታና ግድያ ሰቆቃም በኢትዮጵያውያን ብቻ ሳይሆን እንዲህ በዓለም አቀፍ ደረጃ የሚገለጽ ቢሆንም የብልጽግናው ሰዎች ግን ሰላም የሌለው አእምሯችሁ ውስጥ እንጂም ሰላማችንማ ታሪካዊ ነው ላይ ናቸው።
አሁን ኢትዮጵያ ያለችበት የሰላም ሁኔታ ባለፉት 7 ዓመታት ይቅርና ባለፈው ወር ከነበረችውም በእጅጉ የተሻለ የሰላም ሁኔታ ነው።
አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም።
ማህበራዊ ሚዲያ እና በአሉታዊ ሚዲያ ላይ ያለው ካልሆነ በስተቀር ተጨባጭ እውነታው ሲታይ በኢትዮጵያ ከጎረቤታችንም ሳይሆን ከየትኛውም አካባቢ የተሻለ ሰላም።
የሆኖ ሆኖ እንደ ባግዳድና እንደ ኢትዮጵያ እየተነጻጸረች ሰላሟን አታለች በተባለችው ዋሽንግተን ፕሬዚደንት ዶናልድ ትራምፕ ከፍተኛ ቁጥር ያላቸው የፌዴራል ሕግ አስከባሪዎችን አሰማርተዋል። ዋይት ሀውስ እንደገለጸው በከተማው ውስጥ ወንጀል በከፍተኛ ሁኔታ በመጨመሩ የተነሳም የፌዴራል ኃይልን በመጠቀም የሕግ ማስከበር ዘመቻ ተጀምሯል። ይህ ዘመቻም ዛሬ ሌሊት የተጀመረ ሲሆን ለ7 ቀናት የሚቆይ ይሆናልም ተብሏል።
የብልጽግናው መንግስት የ138 አካላትን የባንክ ሂሳብ አግጃለሁ ሲል ገለጸም። እንኳን ደስ አላችሁ ብሎ ያስጀመረው የኢኮኖሚ ፖሊሲ ማሻሻያው ያደረሰው መስቀልቅልም ቀጥሏል። የጥቁር ገበያና የመደበኛ ገበያው ምንዛሬን ለማቀራረብ በሚል ሪፎርም ተደረገ ያለው ብልጽግና ዶላር በጥቁር ገበያ በ170 ብርና ከዛ በላይ በደረሰበት ሰሞን የባንኮችን ምንዛሬ ከ138 በላይ አድርሶም የሰጠው ማብራሪያ ደግሞ በሚዲያ ሀሰተኛ መረጃ ተሰራጨብን የሚል እንደነበር ይታወሳል። ማሞ ምህረቱም የዓለም የገንዘብ ተቋም ሪፎርሙን አልነቀፈም፣ አላጣጣለም ወዘተ ባሉበት መግለጫቸው ላይ እንዘጋለን፣ እናግዳለን፣ እንወርሳለን የሚሉ ማብራሪያዎችን ማቅረባቸውም አይዘነጋም። የብልጽግናው አጋር በሆነችው የተባበሩት አረብ ኤሚሬቶች የሚገኙም ይሁን አሜሪካ ያሉ የሻዕቢያ ተቋማት እያለም ሲዝትም ሰንብቷል። በትይዩ የውጭ ምንዛሬ ገበያ ላይ ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም የሚለውንም በማከል ዛሬ የተሰራጨው መረጃ ደግሞ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያ የውጭ ምንዛሬ የወንጀል ተግባር ላይ ተሰማሩ ያላቸው 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስና ደህንነት አገልግሎት ገለጸ የሚል ነው። አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው በክትትል ተደርሶባቸዋል ብሏል የብልጽግናው ተቋም። በዚህም መሰረት ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ ናቸው በሚል የገለጻቸው 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴያቸውን አግጃለሁ ይላል። በባንኮቹ የሀገሪቱን የውጭ ምንዛሬ በ138 ብር ገዝተው በጥቁር ገበያ እያወጡ የሚነግዱ የብልጽግናው ሰንሰለት አባላት እንዳሉ በሚነገርበት ተመሳሳይ ወቅትም ነው ይህ የተገለጸው። የተባበሩት አረብ ኤሚሬቶችና የሱዳን ጦር ፍጥጫ እንደቀጠለ ነው። አቡዳቢ ሱዳን በዱባይ ወደብ ማናቸውንም ሸቀጥ እንዳታስገባና እንዳታስወጣ እገዳ ጥላለች። የሱዳኑ ጦር አዛዥ አብዱል ፈታህ አልቡርሃን የኮሎምቢያ 40 ቅጥረኛ ወታደሮችን የጫነም የተባበሩት አረብ ኤሚሬቶችን አውሮፕላን ከሰሞኑ መትተን ጣልን ሲሉ ተናግረው ነበር። የኮሎምቢያ ባለስልጣናትም አደጋውን ቢያረጋግጡም የተባበሩት አረብ ኤሚሬቶች ግን ውሸት ስትል ጉዳዩን ማስተባበሏ የሚዘነጋ አይሆንም። የሱዳን ሰዎችና ወታደራዊ አመራሮች ሰይጣናዊቷ አረባዊት ሀገር የሚሏትና የፈጥኖ ድራሽ ኃይሉን እንደምታስታጥቅ የሚነገርላት የተባበሩት አረብ ኤሚሬቶች ባለፉት ቀናትም ለሱዳን አውሮፕላኖች የአየር ክልሏን ዘግታም ቆይታለች። አሁን ደግሞ የተባበሩት አረብ ኤሚሬቶች ወደ ሱዳን የሚሄዱ መርከቦችን ማገዷን ማሳውቃለች። የኤሚሬቶች ወደቦችን የሚያስተዳድረው ኤዲ ፖርትስ ግሩፕ ትናንት ባወጣው መግለጫ ወደ ፖርት ሱዳን የሚሄዱ መርከቦችን በተመለከተም ከመንግስት መመሪያ እንደተሰጠው ይፋ አድርጓል። በዚህም መሰረት አንደኛ፣ ማንኛውም ወደ ፖርት ሱዳን የመጓዝ እቅድ ያለው የተባበሩት አረብ ኤሚሬቶች መርከብ እንዳይንቀሳቀስ፣ እንደዚሁም ማናቸውም የሱዳን የገቢና የወጪ ንግድ አካል የሆኑ ጭነቶችና ኮንቴነሮች ወደ ደቡብ ሱዳን ማድረስም ሆነ ከፖርት ሱዳን መቀበል እንደማይቻል አሳውቋል። ይህ መመሪያ በሁለቱ ሀገራት ወደቦች ከዛሬ አንስቶ ተግባራዊ እንደሚሆንም ጥብቅ ማሳሰቢያ ተላልፏል። የተባበሩት አረብ ኤሚሬቶች ባለስልጣናት እገዳው የኤሚሬቶችን ስትራቴጂካዊ ጥቅም የሚያስጠብቅ መሆኑን ከመግለጽ ውጭም ዝርዝር ምክንያታቸውን ግን አላስቀመጡም። የአሜሪካው ፕሬዝደንት ዶናልድ ትራምፕ የሶማሌላንድን የእውቅና ጥያቄ እንደሚያውቁና ውይይት መኖሩን አሳወቁ። የአሜሪካው ፕሬዝደንት የሶማሌላንድን ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄን በተመለከተ መግለጫ ሰጥቷል። ስለ ሶማሌላንድ ጥያቄ ተጠይቀው ሲመልሱም ትራምፕ ጥሩ ጥያቄ ነው፣ አሁን እየተመለከትነው ነው ብለዋል። ይህም አሜሪካ ጉዳዩን በንቃት እያጤነችው ስለመሆኑ የሚያሳይ ነው በሚል ተዘግቧል። ሶማሌላንድ እንደ አውሮፓውያኑ የዘመን ቀመር ከ1991 ጀምሮ ከሶማሊያ ነጻነቷን መልሳ ካወጀችበት ጊዜ አንስቶም ከሶማሊያ ጋር ሲነጻጸር በተሻለ ሰላምና መረጋጋት ዲሞክራሲያዊ አስተዳደር ቢኖራትም ከዓለም አቀፉ ማህበረሰብ መደበኛ እውቅና ለማግኘት ጥረት እያደረገች ቀጥላለች። ከብልጽግናው መንግስት ጋር ይህችው የሶማሊያ ክፍል የሆነችው ራስ ገዝ አስተዳደር የደረሰችው ስምምነት በአፍሪካ ቀንድ ፖለቲካ ላይ የፈጠረው ትርምስም የሚታወስ ነው። የሶማሌላንዱ ፕሬዝደንት አብዱራህማን ማሀዲ አብዱላሂም በ2025 የዓለም መንግስታት ጉባኤ ላይ እንደተናገሩት እውቅና ማግኘታቸው ቅርብ ነው ብለው ተስፋቸውን የገለጹ ሲሆን አሜሪካ ቀዳሚው ልትሆን እንደምትችል ገልጸውም ነበር። ከአሜሪካ በኩል ለሚሰጣቸው እውቅናም የባህር ኃይል ማስፈሪያ ቦታን ጨምሮም የማዕድንና የተፈጥሮ ሀብቶች መገኛዎችን ለዋሽንግተኑ አስተዳደር ለመስጠትም ቃል ገብተው ነበር። የሶማሌላንድ ስትራቴጂካዊ የቀይ ባህር አቅራቢያ የሚገኝ ቦታም ወታደራዊ ትብብር ለማድረግ ያቀረበችው ጥያቄናም ለአስፈላጊ ማዕድናት የሚሰጠው የፍቃድ እድል በተለይም በዶናልድ ትራምፕ አስተዳደር ላይ የሚያደርጉትን የማግባባት ጥረቶች አጠናክሮላቸዋል ተብሎም ይገመታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።